ሰላም፣ እንዴት አደራችሁ? ዛሬ የጠዋት ዝግጅቴንና የውበት ጠቃሚ ምክሮቼን ይዤ መጥቻለሁ። ቪዲዮውን enjoy አድርጉት፣ እንዲሁም ተከታተሉኝ። ልክ ከእንቅልፌ ስነሳ ሁሌም መስኮት የመክፈት ልምድ አለኝ። ንጹህ አየር እንዲገባ ያደርግልኛል። ከዛ ደግሞ ጥሩ እይታ ሳይ በጣም ቀኔን ያበራልኛል ብዬ አስባለሁኝ። በጥሩ ነገር መጀመር ጥሩ ነው ብዬ ስለማስብ እና ሁሌም መስኮቴን ከፍቼ ወደ ውጭ ተመልክቼ ነው ሌሎችን ስራዎቼን የምተገብረው ማለት ነው። በመቀጠል ጠዋት ስነሳ ለብ ያለ ውሃ በሎሚ በማር የመጠጣት ልምድ አለኝ። ሻወር ከመግባቴ በፊት ያደረውን አላስፈላጊ አሲድ detox ያደርግልናል። ለፊታችን ውበት ቢሆን ወደር የለውም። ብዙ ጊዜ ጠዋት ላይ ስንነሳ ብዙዎቻችን ፊታችንን እብጥ ብሎ ነው እንትን የምንለው እና ስንነሳ ስንንቀሳቀስ ምናምን ወደ ቦታው ወደ ቦታው የሚመለሰው እና ለዛ ማረጋጊያ የሚሆን እንትን አደርግበታለሁ። በረዶ በውሃ አድርጌ እንደዚህ ለ15 ሰከንድ ለ15 ሰከንድ እያረፍኩ አስገባዋለሁ። ለእንትንም ፊታችን እንዳይሸበሸብም ያደርጋል። ስለዚህ ተከታተሉ። ቀዝቀዝ ይላል በጣም እንትን ይላል፣ የሆነ ጥንክር ነገር አለው። ሲል ስብስብ ይላል። ሰብሰብ ማለት ቆዳችንም ንጹህና ክፍት እንዲል ያደርገዋል። አየር እንዲያገኝ ያደርገዋል። Moisturize ን በምንቀባበት ጊዜ በደንብ ወደ ውስጥ እንዲገባ ያደርጋል። ከላይ ቅድም ስታጠብ አንገቴን ስላልታኩ ችግር የለውም። እቺ ትንሽ የፎጣ አለችኝ፣ የራሴ የፊቴ ብቻ ነች። ቦርሳችን ላይም ጉዞ ስናደርግ ይዘናት መሄድ እንችላለን። እንደዚህ አድርጌ ጫን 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 ብቻ ነው። አሁን ደግሞ ጥርሴን አድርጌ ትንሽ ነው ማለት ይሄ ምላሳችንን የምናጸዳበት ነው። በደንብ አድርገን በደንብ ምላሳችንን ማጽዳት አለብን። ለእናንተ ለተመልካቾች እንዳይደብራችሁ በሚል ነው ማላሳያችሁ። በነገራችን ላይ ትንፋሻችን በጣም ከሚቀይሩ ነገሮች አንዱ ምላስ አለመጽዳቱ ነው። ከጥርስ ቀጥሎ ምላሳችን በደንብ መጽዳት አለበት። ዋነኛው እንደውም ከጥርሳችን ባይጸዳም ምላሳችን ካልተጸዳ የትንፋሻችን ይለውጣል፣ ማለት በጣም ሽታ ያመጣል አፋችን። ስለዚህ ይሄኛው በጣም ይጠቅመናል። ሁሌ ምላሳችንን ማጽዳት አለብን። ማታ በተለይ ስንተኛ፣ ጠዋት ላይ ስንትን ስንል ያደረውን በደንብ ማድረግ አለባችሁ ማለት ነው። ይሄ ደግሞ ያንን ሁላ ጽዳት ካረግን በኋላ፣ ጥርሳችን ከቦረሽን፣ ምላሳችንን ካጸዳን በኋላ የሚጠቅመን ነው። ትንፋሻችን ጥሩ ጥሩ ነገር እንዲሸት፣ ሰው ላይ ስተነፍስ እንዳያስጠላ እንደዚህ አድርገን እንደዚህ ቀድቼዋለሁኝ። እንደዚህ አድርጌ ይመጠመጠዋለሁ ማለት ነው። በጣም የምወደው አያቃጥልም አፋችን ላይ ስናስገባው። ሌላው ብዙ ጊዜ ያቃጥለኛል እና አልወደውም። ይሄ ግን አያቃጥልም፣ አሪፍ ነው። ስለዚህ ለአንድ ደቂቃ ያክል አፋችንን መጉመጥመጥ ነው። በቃ ልክ ውሃ ይዘን እንደምንጉመጠመጠው ሁላ ይሄንን ይዘን ደግሞ መጉመጥመጥ አለብን ማለት ነው። Okay፣ አሁን moisturize ልቀባ ስለሆነ ይሄንን እንትን እናወልቃለሁ። Shower cap ኤን እና ሻሼን እዚህ ስር አደርገዋለሁ። ውሃ አልነካኝም። በእርግጥ ፀጉሬ ጠቀሙ moisturize ይሄንን ነው ታዩት ማለት ነው። ስለዚህ እንደዚህ አድርገን ነው መቀባት ያለብን ማለት ነው። እዚሁ ላይ እንዲህ ውሃ የለውም። የ moisturize ኡ ጥቅም እጃችን ላይ ነው የሚቀረው ማለት ነው። እንደዚህ አድርጋችሁ ሁሉም ቦታ ማዳረስ አለባችሁ። እኔ እንኳን እዚህ ሀገር ከመጣሁ ነው እንጂ ከዛ በፊት moisturize ምናምን አልቀባም። እዚህ ግን እንደምታውቁት ኃይለኛ ፀሐይ፣ ኃይለኛ ብርድ ነው ያለው። ሲመጣበት ኩምትርትር ነው የሚያደርገው። ስለዚህ ግዴታ እንትናችንን መንከባከብ አለብን፣ ቆዳችንን፣ ፊታችንን። የምንቀባው ነገር ደግሞ አንገታችንን በደንብ መቀባት አለብን። አንገታችንና ፊታችን መመሳሰል አለበት እንጂ አንገታችን ሌላ ፊታችን ሌላ ከሆነ ደስ አይልም። ስንለብስ ምናምን ሰው ሲያይን ራሱ የሆነ ጄጅ ያደርገናል ማለት ነው። እና በጣም ፀሐይ ስለሆነ አሁን sunscreen እቀባለሁ ማለት ነው። Sunscreen ራሱ እዚሁ ላይ ነው የማደርገው።
Sunscreen በነገራችን ላይ ምንም ከእንትናችን መለየት የሌለበት ነገር ነው። ኢትዮጵያም ሆነ ውጭም ያለ ሰው ሆነ የተለያየ ዓለም ላይ ያለን እንደው እቤት እንኳን ቢኮን sunscreen መቀባት አለብን። ለምን ቆዳችን ቶሎ እንዳይሸበሸብ ያደርጋል ማለት moisturizer ኡም ያግዟል። ያው እንዳይሸበሸብ፣ ካለ እድሜያችን እንዳናረጅ፣ ይሄ አይናችን አካባቢ ምናምን ሽብሽብ ነገር እንዳይል ያደርገናል። ስለዚህ እንደዚህ አድርጌ አዳርሰዋለሁ ማለት ነው። እና ደግሞ ለእኛ ለኢትዮጵያውያን የሚሆነው ከ30 በላይ የሚለው ነው ይሄ ቁጥር፣ እዚህ ጋር ያለው ቁጥር ማለት ነው። ስለዚህ እንደዚህ ከ30 በላይ የሚል ቁጥር ነው ለእኛ የሚሆነው። ከ30 በታች ከገዛችሁ ለነጮች ብቻ ነው የሚሆነው። ይሄ ለእኛ ቆዳ የሚሆን ስለሆነ እንደዚህ አድርጌ በደንብ አዋህደዋለሁ ማለት ነው። በየ2 ሰዓቱ ካላደስነው በቃ እንትን ያደርጋል ማለት ነው። ማደስ አለብን፣ ሁሌም በየ2 ሰዓቱ ማደስ አለብን። እና ቆዳችን ተመሳሳይ ያልሆነ ሰዎች sunscreen በምንቀባበት ጊዜ ይሄ ቆዳችን አንድ አይነት እንዲመስል ያደርገዋል። አንዱ ነጭ፣ አንዱ ጥቁር፣ አንዱ ምናምን የሆነ ዥንጉርጉር ያለ ቆዳ ያላለው ሰው በጣም አሪፍ ነው። ስለዚህ እንደዚህ አድርጎ መቀባት ጥሩ ነው። እና ሁሌ ሻወር ከወሰድን በኋላ ገላችን moisturize መሆን አለበት ማለት ነው። ስለዚህ መቀባት አለብን፣ ምንም ነገር መቀባት አለብን። ሎሽን ስንቀባ ራሱ በደንብ መቀባት አለብን። አሁን ለእግሬ የሚሆን ግርስሊ አዘጋጅቻለሁ። ግርስሊን እቀባለሁ ማለት ነው። መጀመሪያ እግሬ ብርዱም ፀሐዩም የተለያየ እንትን ስላለው ግዴታ ቆዳችንን ካልተንከባከብነው በቃ ወዲያው ነው በቃ ሽብሽብ የሚለው። ስለዚህ እንደዚህ አድርጋችሁ በደንብ መቀባት፣ እንደኔ ያላችሁ shea butter መቀባት ትችላላችሁ። ኮኮስ፣ olive oil፣ የተለያዩ ነገሮችን መቀባት ትችላላችሁ ማለት ነው። ስለዚህ ጨርሻለሁኝ። አሁን የሚቀረኝ ይሄ እንትን መቀባት ነው። ሎሽን እንዳለ ገላዬ ነው የምቀባው። በደንብ አዋህጄ ነው የምቀባው። ማለት በደንብ አድርጌ እንትን ማለት አለብኝ፣ መቀባት አለብኝ። እንደዚህ እንደምታዩት እንደዚህ አድርገን እጃችንን እግራችንን ከእጅ እጀምራለሁ። ብቀባው ይሄንን ሎሽን ነው፣ ደስ ይለኛል። More ሽታው የሆነ ብሉኝ ብሉኝ ነገር ይለኛል። በጣም ደስ ይለኛል። የሆነ ደስ የሚል ሽታ አለው ብቻ እና relax አደርጋለሁኝ ይሄንን ስቀባ ምናምን ገላዬ ጥሩ ጥሩ ነገር ስለሚሸተኝ ደስ ይለኛል። ፀጉሬን እሰራለሁ። ካውዬን እስከማበጥር ድረስ እንድትግልልኝ እንደዚህ አድርጌ እጠቀማለሁ። በፊት ሁሌም ፀጉራችሁን heat protector ማድረግ አለባችሁ። Heat protector ካላረጋችሁ ፀጉራችን፣ ፀጉር ቤት ሄጄ የሆነ ፀጉር ባለሙያ እንደነገረኝ ከሆነ ልክ ፌስታል እሳት ውስጥ ሲገባ አይነት የለም ጭምድድ የሚል ነገር፣ ፀጉራችን እንደዛ ነው የሚሆነው። አሁን የኔ በጣም heat protector ከማይጠቀሙት ውስጥ ነበርኩኝ እና ምንም frizz ላርግህ ብለው ራሱ ፀጉሬ frizz አይሆንም፣ ያው damage ሆኗል ነው ያለኝ።
ስለዚህ እናንተም ማድረግ አለባችሁ። ሁሌ በምትሰሩበት ጊዜ heat protector አትርሱ። በጣም ጠቃሚ ነው። እኔ አሁን ይሄን አድርጌ ነው የምሰራው። መጀመሪያ እንደዚህ አድርጌ እኔ ብዙ ጊዜ ልብሴን ከለባበስኩ በኋላ ነው የሚቀባባው። ማለት ኩል ሊፕስቲክ ምናምን የሚቀባው ለምን ቢባል እንዳይነካካብኝ ስለምፈልግ ስለባብስ። ስለዚህ ለ5 ደቂቃ እንደዚህ እናረግና ትንሽ ከንፈራችን ሁሉ ነገር ከመቀባታችን በፊት እሱን ራሱ treatment ማድረግ አለብን። እንደዚህ አድርጌ ቀባና በዚህ በ plastic wrap እንደዚህ አድርጌ እንደዚህ አደርገዋለሁ። እና አሁን ለስልሷል። በደንብ አጸደዋለሁ ማለት ነው። በዚህ ስፖንጅ አድርጌ Eyelash የራሱ natural look እንዲኖረው ስለምፈልግ ምንም ስለማልቀባው በ eyelash curl ኡ እንደዚህ አድርጌ እንትን እለዋለሁ ማለት ነው። ጫን ጫን ነገር ነው የምንለው፣ እንትን አንለውም ማለት ነው። በጣም እንትን አንለውም፣ አንስበውም እንትን እንዳይለን። በነገራችን ላይ ብዙ ሰው የአይኑ eyelash ኡ እንትን ተበላሽቶበታል። ይሄን እያረጋችሁ ማስነጠስም ሆነ ምናምን አይፈቀድም፣ ይዞት ነው የሚነሳው። ስለዚህ ጥንቃቄ ማድረግ አለብን እና ጫን ጫን ነው ማድረጋ። ቆንጆ ሆኗል። ከምንም ነገር በላይ በጣም ኩል እወዳለሁ። ኩል በጣም ነው ደስ የሚለው፣ ድምቅ ነገር ያደርጋል። ሴት ልጅ ኩልና ፀጉሯ ከተሰራ በቃ ሌላ ነገር ባይኖር ራሱ ያሳምራታል። ሊፕስቲክም በጣም ነው የምወደው። እንደዚህ እንደምታዩት አሪፍ አድርጌ ብየዋለሁ። ያው ብዙ ችሎታ የለኝም፣ ግን ለራሴ ይሆናል። ይሄንን እጠቀማለሁ። አይናችን clean እንዲሆን ያደርገዋል፣ ነጩን part ማለት ነው። ብዙ ጊዜ ስልክ ላይ፣ ቲቪ ላይ ምናምን የምታሳልፉ ሰዎች አይናችሁ ቅልት እንዳይል ውስጡን clear ያደርግልናል። አንዳንድ drop ነው የምናደርገው። ቅንድቤን እሰራለሁ ማለት ነው። ቻለችኝ እንደዚህ አድርጌ brown ነው የምቀባው። Natural look ደስ ይለኛል በጣም። ድርቅርቅ ሲልም የሆነ ያሳጣል ነገር፣ የሆነ ባረቀባት እንዲህ አይነት ነገር እንዲያስብል፣ ወርቆባት ነው የመጣችው ምንድን ነው ነገሩ ምናምን እንዳያስብል በቃ natural የሆነ cool የሆነ አይነት style ነው የሚመቸኝ። ስለዚህ ቡኒ ኩል አለኝ። እንደዚህ አድርጌ ጭቃው ነው አድርጌ በደንብ እንትን እለዋለሁ። ነው የማደርገው ዛሬ። ይሄ ሊፕስቲክ ነው የምቀባው፣ MAC lipstick A62። እንትን ብያለሁኝ። አሁን ሽቶ ይቀረኛል። ሽቶ ከመቀባታችን በፊት ለረጅም ሰዓት እኛ ጋር እንዲቆይ ቫዝሊን ትንሽ እዚህና እዚህ ጋር እዚህ እጃችን ላይ እናደርጋለን። እዚህና በዚህ እና እዚህ ጋር እናደርጋለን። እዚህ ጋር፣ እዚህ ጋር፣ እቺን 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 ረጅም ሰዓት ይቆይልናል።
ደግሞ ልብሳችን ላይ ስንቀባው በጣም መራቅ አለበት። Spray የሆነው ነው እዛ መሄድ ያለበት እንጂ ምልክት ነው የሚያወጣው። ስለዚህ አሁን natural ካለኝ የትም ወጣ ብዬ መውጣት እችላለሁ። ጥሩ ነው። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበረ። ያስተምራችኋል፣ ያነሳሳችኋል ብዬ አስባለሁ። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።